ዛሬ ደግሞ ወደ ሞሪታንያ ገጠራማ ስፍራ ነው ምወስዳችሁ። መንደሪቷ የምትገኘው በደቡብ ምስራቅ ሞሪታንያ ቲምበርዳ ከምትባል ከተማ 60 ኪሎ ሜትር ያህል ርቆ በሚገኘው በሳህራ በረሃ ውስጥ ነው። ሞሪታንያ የተለያዩና አስደናቂ የሆኑ መልክዓ ምድሮች ያሏት ሀገር ናት። እንደ ዳሊኩምቢ የኢሳ ጎሳና ዳሊ ጊምባ ካሉ በረሃማ መንደሮች አንስቶ እንደ ቺንግዊቲ ያሉ ታሪካዊ ቦታዎች ድረስ ይገኙባታል። በአንድ ወቅት 20,000 ሰዎች ይኖሩባት የነበረችው ቺንግዊቲ በአሁኑ ጊዜ ጥቂት ሺህ ነዋሪዎች ብቻ አሏት። በኩምቢ የኢሳ ጎሳ ነዋሪዎች ላይ የሚገኝ ዓለምን ያስገረመና ቱሪስትና የማህበራዊ ሚዲያ አንቂዎችን ትኩረት የሳበ ምስጢር እንመልከት። ቻናላችንን subscribe በማድረግና የደውል ምልክቱን በመጫን አብረውን ይቆዩ። ታሪኩ የሚጀምረው በዳሊ ኩምቢ ኢሳ ጎሳ በአንድ ሌሊት አስቀድማ ነፍሰ ጡር እናት ተኝታ ሳለች አንድ አካል በህልሟ ታያት። ዳሊ ኩምቢ በሞሪታንያ ሰሐራ በረሃ ጠረፍ ላይ የምትገኝ ትንሽ መንደር ነች። ይህቺ መንደር ከዓለም በጣም የራቀችና ገለልተኛ ነች። ወደዚች መንደር የሚያደርስ መንገድ የለም። ተጓዦች ወደ ዳሊ ኩምቢ ለመድረስ ከቦታ ቦታ እያረፉ ረጅም ጉዞ ማድረግ አለባቸው። ይህ ጎሳ የሚኖርባቸው ቤቶች በተለምዶ ከጭቃ ጡብ የተሰሩ የአዶቢ ህንፃ ናቸው። እነዚህ ቤቶች በቀን ውስጥ ካለው ከፍተኛ ሙቀት መከላከያ እና በቀዝቃዛው ምሽት ውስጥ ሙቀትን የሚይዙ የሞሪታንያን አስቸጋሪ የበረሃ አየር በጣም ለመቋቋም የተነደፉ ናቸው። የእነዚህ ቤቶች አርክቴክቸር ብዙውን ጊዜ የሙቀት መጨመርን ለመቀነስና ከፍተኛ የአየር መናፈስን ለመጨመር ጠፍጣፋ ጣሪያና ትናንሽ መስኮቶች አሏቸው። በዘር የሚተላለፈው አይነ ስውርነት ከፍተኛ መጠን ያለው በመሆኑ አንዳንድ ቤቶች የእይታ ችሎታ ያላቸውን ለመርዳት ተጨማሪ ማረፊያዎች ተዘጋጅተዋል። ይህቺን መንደር ከዓለም ልዩ ነች ካሰኟት ነገሮች አንዱና አስገራሚው በመንደሪቱ ከሚወለዱ ህዝቦች መካከል አብዛኛውን አይነ ስውር ሆኖ መወለዳቸው ነው። ይህን ሁኔታ የውርስ አይነ ስውርነት እንደሆነ ይጠቅሳሉ። በዚህ ክስተት ዙሪያ ያለውን ሚስጥር ለዘመናት የቆየ ክስተት ነው። ይህ ጉዳይ ዓለምንና ዘመናዊ የሕክምና ዘርፉን እንኳን የዚህን ክስተት ምስጢር እንዲህ ነው ለማለት የከበደ ጉዳይ ነው። ጎብኚዎች ወደ ማሊ ድንበር በመሻገር የዳሊ ኩምቢ ነዋሪ የሆኑ አይነ ስውራንን ማግኘትና ታሪካቸውን መጠየቅ ያዘወትራሉ። መንደሪቷ በአፈ ታሪክ ታዋቂ በመሆኗ የቱሪስቶች ትኩረት የምትስብ ስፍራ ነች። የመንደሩ ነዋሪዎች አይነ ስውር ቢሆኑም ሕይወትን በአግባቡ ኖረው የሚያልፉ ናቸው። የዚህችን አስደናቂ መንደር ታሪክ የሚዳስስ ዳሊ ኩምቢ The Blind Village of Mauritania የሚል ርዕስ ያለው ፊልም ተሰርቷል። ፊልሙ የዳሊ ኩምቢ አይነ ስውራን አኗኗርን፣ ማህበራዊ ሁኔታቸውንና ደስታቸውን የሚያብራራ ነው። ይህ ሁሉ የጀመረው ከ10 ትውልድ በፊት ነው። ታሪኩ የሚጀምረው በአንድ ሌሊት አስቀድሞ ነፍሰ ጡር እናት ተኝታ ሳለች አንድ አካል በህልም ታያት። ከሌላ ዓለም እንደመጣ ነገራት። በጣም ጨዋውን ሰው ውለዱ፣ ነገር ግን ያለ አይን አላት። እና ከዚያን ጊዜ ጀምሮ የዘር ዘሯ ሁሉ ማየት የተሳነው ሆኖ ይወለዳል። እግዚአብሔር ይመስገን ይህ ትንቢት እስከ ዛሬ ቀጥሏል። አባቴ እንኳን ታውሮ ነበር። ስሙ ጃክ መሐመድ ማሙድ ይባላል። እዚህ ታሪክ ሰርቷል። እርሱ ነው በሞሪታንያ ውስጥ ሁሉ ያሉትን የውሃ ምንጮች ያገኘው ይላል አንድ ማየት የተሳነው የመንደሩ ተወላጅ። የቁርአንን ፊደላት እዩና እኔም እንደሱ ልጽፍላችሁ እችላለሁ። መጽሐፍቶችን ማንበብና ብዙ አዳዲስ ነገሮችን መማር መቻል እፈልጋለሁ።
የተለያዩ አይነት መጽሐፍቶችን ማንበብ እፈልጋለሁ። ይህ መንደር ትልቅ ቦታ አለው። በዘር የሚተላለፍ አይነ ስውርነት ችግር የአካባቢው ሁኔታዎችን ለማጥናትና በአይን ሕክምና በዘረመል ላይ ምርምር ለማስፋፋት ዓላማዬ ቁርአንን ማስተማር ነው። በልጅነቴ የተማርኩትን አሁን ለልጆቼ አስተምራለሁ። እኔም በዚህ መንደር ውስጥ የመስጂድ ኢማም ነኝ። ከማህበረሰቡ ጋር እጸልያለሁ። ዓላማ ሰጠኝ፣ ሌላ ምንም ማድረግ አልችልም። ቁርአንን ማንበብ አለብኝ ብዬ ረጅም ጊዜ ወስዶ ቁርአንን ለመደበኛ ልጆች ወደሚያስተምር አስተማሪ ሄድኩኝ። እንደምችልም አወቅኩ ይለናል የመንደሩ ነዋሪ። የሚገርመው ደግሞ የውሃ ምንጮችን በቀላሉ መሬቱን በማሽተት ጨዋማ ውሃ ከንጹህ ውሃ መለየት ልዩ ችሎታቸው ነው። መንደራቸውን ከመንከባከብ ባለፈ በአጎራባች ማህበረሰቦች ዘንድ እጅግ በጣም ጠቃሚ ያደርጋቸዋል። ማንም ሊገልጠው ወይም ሊያስረዳው አይችልም። ነገር ግን አይነ ስውር ቢሆንም የመንደሩ ነዋሪዎች ቀላል የሆኑ የህልውና ደስታቸውን ይንከባከባሉ። ምናልባት ዓለምን በብርሃንና በጥላ ውስጥ ላያዩዋት ይችላሉ፣ ነገር ግን ያደንቃሉ። በመንደራቸው ላይ የመንቀሳቀስ ችግር አይታይም። እንደ አይናማ ሰው በነፃነት ይንቀሳቀሳሉ። የመዳበስ፣ ጣዕምና ሽታና የድምፅ ነገሮችን የእይታ ውስንነት ሳይገድባቸው ነገሮችን እንዲረዱ ያደርጋቸዋል። ማህበራዊ ሚዲያ ያነጋገራቸው አንዳንድ የመንደሪቷ ነዋሪዎች መንግስት የመንደሩን ነዋሪዎች ለመርዳት አለመቻሉን ሲያማርሩ እናያለን። ማየት ካለመቻላቸው ጋር አስቸጋሪ የበረሃ ኑሯችን ይበልጥ አስቸጋሪ አድርጎታል ይላሉ። በዳሊ አይነ ስውር የሆነችው ሳዳና ኡልዲ አልሺክ ከመንግስትም ሆነ ከማንኛውም መንግስታዊ ያልሆነ ድርጅት የሕክምና እርዳታ አግኝተው እንደማያውቁ ተናግራለች። ቀደም ባሉ ጊዜያት የመንደሩ ነዋሪዎች በዘመናዊ ሕክምና አማካኝነት እይታቸው መመለስ እንደሚችል ሰዎች ባዶ ተስፋ ሰጥተዋቸው ነበር። የአካባቢው ነዋሪዎች ለረጅም ጊዜ መንግስት ማየት የተሳናቸውን ሰዎች የማየት ችሎታ ለማደስ የአይን ስፔሻሊስት ቡድን ወደ መንደሩ እንደሚልክ ተስፋ ነበራቸው። እነዚህ ሰዎች መንግስት ለእነሱ ትኩረት መስጠት ባለመቻሉ አዝነዋል። ዜጎች እንዳልሆንን ያህል ነው የሚሰማን ሲሉ ይናገራሉ። ብዙ የመንደሪቱ ነዋሪዎች አይነ ስውር በመሆናቸው ከመንደሩ ፈጽሞ እንደማይወጡ የአካባቢው ነዋሪ የሆነው ኡልድ መሐመድ ይገልጻል። ማህበረሰቡ የጤና ተቋማት፣ ትምህርት ቤቶች እና ማህበራዊ ተቋማት እንዲገነቡላቸው ጠይቀዋል። ጥያቄያቸው ግን በሀገር ደረጃ ችላ ተብሏል። በተጨማሪ ሌላ በሞሪታኒያ የምትገኝ ዳሊ ጊምባ የምትባል መንደር እንዳለች ይነገራል። በዚህች መንደር አይነ ስውርነት በከፍተኛ ደረጃ አለ ይባላል። በዳሊ ጊምባ ወደ 2000 የሚገኙ ሰዎች ሬቲና በሚያጠቃው የአይን ህመም ሳቢያ አይነ ስውር ናቸው። ይህ ሁኔታ ከወሊድ ወይም ከልጅነት ዕድሜ ጀምሮ የማየት ችግር ወይም አይነ ስውርነትን የሚያስከትል ነው። ዓለም ይህን ታሪክ የሚያስተምረን አመስጋኞች እንድንሆንና ባለን እንድንረካ ነው። በሞሪታኒያ የሚገኙ አይነ ስውራን መንደሮች የሰውን ልጅ የመቋቋም አቅምና በዓለማችን ውስጥ ገና ያላወቅናቸው ግሩም ድንቅ ሚስጥራት እንዳሉ ያስረዳናል። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ፣ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሰውታለንና ቻናላችንን subscribe በማድረግ የደወል ምልክቷንም በመጫን የምናጋራው መረጃ እንዲደርሰዎት ያድርጉ። ስላዳመጡ እናመሰግናለን።